ይድረስ ለውድ አባቴ፣ የኔ አባት። ገና record፣ ገና ቪዲዮን ለመስራት ሳስብ ማለቴ ከፋኝ ማለት ነው። ወይ ደስ አለኝ ወይ ከፋኝ አላውቅም። በጣም ማለት ነው። አባቴ ማለቴ ብቻ እኔ የምመኘው እግዚአብሔር እድሜና ጤና ሰጥቷችሁ በአካል እንዳገኛችሁ ብቻ ነው። የኔ ውዶች፣ የኔ ሁሉ ነገሮች አባቴ፣ ታንተ ከማስበው ወይም እንትን የምለው የምንከራከረው ነገር በቃ እንደ ጓደኛ የምናወራው በቃ አባት ነህ፣ ጓደኛ ነህ፣ በጣም ትረዳለህ። በጣም ደስ ይላል ማለት ነው። እግዚአብሔር ይመስገን። እንግዲህ የገጠር አባት ትንሽ የሆነ የሚፈራ የሆነ ትንሽ እንትን ያለ ነው እና ግን እኔ በጣም እድለኛ ነኝ። እግዚአብሔር ይመስገን እንዳንተ ያለ መልካም አባት የሚረዳ በቃ የሆነ ልዩ አባት ስላለኝ እግዚአብሔር አምላክን አመሰግነዋለሁ። እና እኔ እንጃ ደስ ብሎኝ ነው እንጂ ከፍቶኝ አይደለም የማለቅሰው። ግን ስላንተ ሳስብ እስኪ ቪዲዮ ልስራ ለአባቴ ብዬ ሳስብ የሆነ በቃ ተሰማኝ ማለት ነው። በቃ ማለት ነው። እና በሚሆነው በማይሆነው በሁሉም ነገር የምንከራከረው ማለት ክርክራችን የሆነ የክርክር ሳይሆን የፍቅር የሆነ የጓደኝነት ደስ የሚል ነው። እና እግዚአብሔር ይመስገን የኔ ውድ አባት፣ ብዙ ዋጋ ከፍላችሁልናል፣ ብዙ ነገር አድርጋችሁልናል፣ ብዙ ሆናችኋል። ማለት ገጠር ነው፣ ብዙ መስዋዕትነት ከፍላችሁ ነው እኛን ያሳደጋችሁት። ግን እኛ የእናንተን ብድር መክፈል እናንተ እኛን ስናድሳችሁ ሁሉ እኛ ደግሞ እንትን ማድረግ ባለብን ሰዓት ሁላችንም ጥለናችሁ ሄድን። ሁላችንም ማለት ነው። በቃ ወልዶ እንዳልወለደ አይነት ነገር አረግናችሁ። ለዚህ በጣም ይቅርታ ጠይቃለሁ። ደግሞ ለዚህም እንትን እኔ ነኝ። ምናልባት እኔ እንትን ባልሄድ ወይም ስደትን ወይ ባልጀምር ወይ ሌሎቹ እንትን ላይሉ ይችላሉ ብዬ አስባለሁ። እና አባቴ በቃ እኔ ምን ልበልክ የምለው ቃል የለኝም። እድሜና ጤና ይስጥህ ነው የምለው። የኔ ሁሉ ነገር በቃ እኔ እንጃ እምልህ ራሱ ቃላት እጥር ይለኛል ማለት ነው። በቃ ቃላት ለአንተ መወስ መመኑ ራሱ በጣም እንትን ይለኛል። እና በቃ በህይወቴ ውስጥ የማረሳው ከምንም በላይ በቃ አያታችን ታስታውሳለህ፣ እግዚአብሔር አምላክ ነፍሷን ይማረውና ወይ ጉድ እስኪ በቃ ይበቃሃል ለአንተ እንኳን ቢያንስ እኔ እንኳን ላናግራት እያለች ግን የእናንተ ጨዋታ ወይም እንትን ማለቂያ አልነበረውም ከምንም በላይ ማለት ነው። እና እኔ እንጃ ብቻ አላውቅም። አሁን ያለው የጊዜ ሁኔታ ሁሉን ነገር በቃ እንትን አለን። በስልኩም ቢሆን ማለት በቃ በስልክም ቢሆን ስለማገኛችሁ ደስ ይለኛል። አሁን ግን በጣም ተራርቀናል በብዙ ነገር ማለት ነው። በቃ በብዙ ነገር ማለት ነው። አባት አንደኛ እናንተ እሱ ጋር ቦታ ስትቀይሩ አሁን ካላችሁበት ከተወለድንበት ቦታ ስትሄዱ፣ ሁለተኛ ደግሞ የሀገራችን ሰላም፣ በቃ የሀገራችን ሰላም ምናለ ሀገራችን ሰላም ቢሆንልን በቃ የኔትወርኩ መዘጋጋት በብዙ ነገር ተራራቀ፣ በብዙ ነገር ናፈቃችሁ፣ በብዙ ነገር በቃ እኔም እስኪ የሆነ ነገር ላይ ድረሽ፣ የሆነ ነገር አድርጊ፣ በኋላ ይገባሻል፣ በኋላ ብዙ ነገር እንትያለሽ ምናምን እያልክ እንደዛ ስትመክረኝ በቃ በእርግጥ ታውቃለህ እኔ እግዚአብሔር ይመስገን ስል በቃ ባባክን ያን ያህል አባክንኩት ብዬ የሚቆጨኝ ነገር ላይ አላሳረፍኩም። ያው ግን ደግሞ ቆይ ራስሽን መጀመሪያ ለውጭ፣ ሰውን ከማለትሽ በፊት ራስሽ ነሽ መቅደም ያለብሽ። ነገ ብትመጪ ትጎጃለሽ፣ ነገ ብትመጪ ማረፊያ ሆነሻል፣ ነገ ብትመጪ እያልክ ብዙ ነገር ትመክረኛለህ፣ ብዙ ደረጃ ልንደርስልህ የሆነ ነገር እንዳደርግልህ። ግን ደግሞ እኔ አልሰማም ነበረ በሰዓቱ፣ አልረዳም ነበር ምንም በቃ ያን ያህል አላማ ብዬ ስላልወጣሁ ወይም ይከን መስራት አለብኝ በቃ ይህን ነገር ብዬ ስላልነበር በቃ ሰው ስለተሰደድ ስለነበር የተሰደድኩት በቃ አንተን መስማት በሰዓቱ አልሰማህም ነበር እና ለዛ በጣም ይቅርታ ጠይቃለሁ አባቴ። አሁን ግን ጊዜዎቹ ሲያልፉ ነገሮች ሲያልፉ ይቆጨኛል። በእርግጥ ያደረኩት ነገር ወይ ለሰው መሆን ለምንም ሆነ ያደረኩት ነገር ባይቆጨኝም ግን በቃ አንተን አለመስማቴ በጣም እንትን ይለኛል ከምንም በላይ። ግን ደግሞ አሁን የምመኘት የምን መሰለህ፣ በቃ በህይወት እያላችሁልኝ እግዚአብሔር ረድቶኝ በህይወት እያላችሁልኝ የሆነ ነገር አድርጌ ተለውጬ ብታው በጣም ምኞቴ ነው። ጸሎት አድርግልኝ አባቴ፣ እኔ ውድ አባት ጸሎት አድርግልኝ። ከምንም በላይ ያን ነው በቃ ተለውጬ የሆነ ነገር ላይ አርፌ የተሻለ ነገር ላይ በቃ ብታው እኔ እንጃ ከምንም በላይ የምደሰተው እኔ ነኝና ምኞቴ ቢሰምርልህ ልጄ ልጄ ሁሌ እንትን እያልክ ስለሆነ ያ ነገር ቢሆን በጣም ምኞቴ ነው የኔ አባት። ሌላው ደግሞ መቼም መቼም የማረሰው አባቴ ይሄን ያንተ ገጠመኝ ከዛ ሀገር ተይዤ የመጣው ጊዜና ሰው ቤት የሄድን ጊዜ እንደሚገርም ሁኔታ ማለት ነው። እና ሰው ቤት ሄደን ማለት ነው። እና እኔ የንስሐ ጥምቀት ወይም የንስሐ ጥምቀት ያው የቄደር ጥምቀት ይባላልና ሳልጠመቅ እና ያው ስጋ መብላት የለባትም ተብዬ ከዛ ሁለታችንም መንደር ሄደን ምግብ ቀረበልን ማለት ነው። የእንትን ማለት ነው ስጋ ምናምን ማለት ነው። እና አባቴ በጣም ተጨነቀ፣ ከምንም በላይ በጣም ተጨነቀ። ምክንያቱም እንዳልጓጓ ማለት ነው። በቃ ምን ይሆን እዛ ጋር አልበላም ማለት አይችልም፣ እንትን ማለት አልቻለም። ግን አስሬ ያየኛል ማለት ነው። እና እኔ ግን ምንም አልመሰለኝም ነበርና የዛን ጊዜውን ጭንቀትን የዛን ጊዜውን እንትን መቼም አልረሳውም የኔ ውድ አባት። ግን ለትምህርት እኔ እንድማር እኔ የሆነ እንትን እንድል ያለ ፍላጎት በጣም ትልቅ ነበረ። ከምንም በላይ እኔ ደግሞ ያንን ማሳካት አልቻልኩም፣ አዝናለሁ ከምንም በላይ ማለት ነው። በቃ በትምህርት ተምሬ የሆነ ደረጃ እንድደርስ በጣም ነበር ፍላጎትህ። እንደኔ በጣም እንትን ያልከውም የለም ነበረ ተስፋ ያደረግበትም ግን አልሆነም። በሱ በጣም አዝናለሁ። ግን አባት በዛ ባልክስ በሌላ ነገር ደግሞ እየተሻለ ነገር ላይ ሆኜ በጊዜ በጣም ምኞቴ ነው። የኔ ውድ አባት እድሜና ጤና ይስጥህ ከምንም በላይ ማለት ነው። የኔ ጓደኛ የኔ ተረጂ ማለት የሚረዳ አባት ነህና ደስ ይለኛል ከምንም በላይ እግዚአብሔርን አመሰግነዋለሁ። ሌላው ደግሞ ለሌላም ሰው ትምህርት እንዲሆን የምፈልገው እኔ አሁን ብዙ ጊዜ ቤተሰቦቻቸው ምናምን እንደዚህ ገንዘባቸውን የሚያጠፉባቸው አሉ። እኔ ያ ግን ብሬ አባቴ ጋር ደርሶ መጀመሪያውንም ማለት ነው ቀድሞ ይጠፋል። ግን እጁ ከገብታ አንድ ብር አኩል ነገር ላይ የወደቀብኝ የለም፣ እንትን ያለብኝ የለም። እንደውም ትንሽዬ ብር ነበርና ምልከው አባቴ ጋር ነው። በነገራችን ላይ ግን የሆነ በቃ ወይ ባህርተኛ ይመጣ ወይ የሆነ ነገር ቢያደርግ አብዛኛው ነገር ወደዛ ላይ ስለማደርግ ነው እንጂ ማለት ነው። እና ብር ትንሽዬ ብር ነበርና ድንገት አባቱ አረፈ። እግዚአብሔር ነፍሳቸውን ይማር፣ አይናቸውን ሳላይ በቃ እንደዚሁ እንደወጣ እንደዚሁ ብቻ ምንም ማድረግ አልችልም። እንግዲህ እግዚአብሔር ነፍሳቸውን ይማር ነው የምለው ካላችሁት ጋር ካሉት ጋር እግዚአብሔር አምላክ ለዓይነ ስጋ ያብቃን ነው የምለውና እና አባቴ ትንሽ ብር ነበረ። ያው ድንገት ስለነበረ አባቱ ያረፈው ያችን ብር ግዴታ ለሚያስፈልጉ ነገሮች መደረግ ነበረበት። እና እኔ የማስበው እሱ ጋር ያለውን ጭራሽ ረስቼዋለሁ። ትንሽ ነው ሲጀምር ረስቼዋለሁ። እና እንዴት አድርጌ ነው የሆነ ቶሎ ስለሆነ ያረፈው ለ12 ለ40 የሆነ ነገር የማደርገው ብዬ ነው የማስበው ማለት ነው። ግን አባቴ ያን ያለውን ለዛ አደረገ ነገረኝ ማለት ነው። እንደዛ እንዳደረገም ኧረ እንኳንም ብቻ እንኳንም ኖረን እንኳንም አደረግከው ምናምን ብዬ ነው ያልኩት ማለት ነው። ከዛ በሌላ ቀን ባለመሬት ነሽ ተባልኩ ማለት ነው። ገጠር ነው ያው የገጠር መሬት ማለት ነው። እንዴ እንዴት ሆኖ ብዬ ስል አይ በዛ በብሩ እኮ ብሩን አቅንቼ መሬት ገዛሁልሽ አለኝ ማለት ነው። እና በጣም ደስ አለኝ። በቃ ማለት እኔ ምንም ነገር በአባቴ ጋር ልኬ አንድ ብር የወደቀችብኝ አባቴ ማለት ለአባቴ ብዬ የሆነ ነገር ልኬ እኮ ነው እሱ እንትን ነው። ግን ለምሳሌ አስቀምጥልኝ አባቴ ብዬ ግን አንድ ብር እንትን ያለችብኝ የለችም፣ የጠፋችብኝ ወይ እንትን ያለችብኝ ማለት ነው። እና ኩራቴ ነህ አባቴ ከምንም በላይ። እና ግን በቃ ደስ ይለኛል ባለመሬት ሆንኩ ማለት ነው። በጣም ነው ደስ ያለኝ ከምንም በላይ። የኔ አባት እወድሃለሁ። እግዚአብሔር አምላክ እድሜና ጤና ይስጥ። ለንስሐ እኔ እናንተ የማንስማማበት ይኸውልህ፣ ቆይ እስኪ ምንድን ትልቁ ችግራችሁ አሁን በንስሐ ጉዳይ በስጋው ደግሞ ጉዳይ ቆልቻቸው ነገር ሊደርሱ እሺ፣ እናንተ ማድረግ ያለባችሁን አድርጋችኋል፣ አሳድጋችሁናል። በቃ የእናንተን ኃላፊነት ጨርሳችኋል። እንግዲህ የራሳችን ኃላፊነት ነውና ንስሐ ብትገቡልኝ ስጋው ደግሞ ብትቀበሉልኝ የሆነ ነገር አድርጋችሁ ብታሳዩኝ ምኞቴ ነው። አባቴ በጣም እወድሃለሁ፣ አከብርሃለሁ። እድሜና ጤና ይስጥህ፣ ለዓይነ ስጋ ያብቃን። በጸሎት አስበኝ የኔ ውድ አባት፣ ለዓይነ ስጋ ያብቃን እላለሁ። እወዳችኋለሁ።